ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? እኔ ደህና ነኝ። ዛሬ ይዤላችሁ የቀረብኩት የሚገርም የሚገራርም ነገር ሰምቼ ነው የመጣሁት እና ብዙ አይነት ሰዎች አላችሁ እና የምትሰጡት ሀሳብም እንደየመልካችሁ በቃ እንደ እንትናችሁ በቃ የተለያየ ነገር ነው የምትናገሩት። እና በጣም ካስገረመኝና ካስደነቀኝ ነገር ልንገራችሁ በሩታና በአብርሽ ዙሪያ ማለት ነው። እና ብዙዎቹ እንግዲህ አብርሽና ሩታ እንደዚህ በአንድ ቤት ውስጥ ተከራይተው በመኖራቸው ምክንያት ብዙ ነገሮችን እየተናገሩ ይገኛሉ። እና ከነዛም መሀል አንደኛው እንግዲህ ከዚህ በኋላ የምን ሰርግ ነው የምትሉት፣ የምን ሽማግሌ ነው የምትሉት፣ አንዴ ሄዳ ክብሯን አጣ፣ ክብሯን ሰጣው፣ እንዴት ነው ከዚህ በኋላ ምን አይነት ሽማግሌ፣ ምን አይነት ሰርግ፣ ምን አይነት ትዳር ነው የሚኖራቸው እያሉ የሚሳደቡ ሰዎች አሉ። በተለይ ደግሞ ሩታን ማለት ነው። በነገራችን ላይ ከዚህ በፊት የነበራቸው ፍቅር እንዲህ ነበረ የሚያምረው እንዲህና ያው እንደ እድል ሆነና አንዳንዴ ያው በፍቅር ህይወት ውስጥ የሚያጋጥም ብዙ ነገሮች አሉ። አንዳንዴ ያው በሴቷ ቤተሰብ ሊሆን ይችላል ጣልቃ ገብነት፣ ሌላ ጊዜ ደግሞ በወንድየው የቤተሰብ ጣልቃ ገብነት ሊሆን ይችላል፣ ወይ ደግሞ በጓደኞቻቸው ሊሆን ይችላል፣ ወይ ደግሞ በሩቅ ሰዎችም ሊሆን ይችላል እና ብዙ የሚመጡ ፈተናዎች የሚመጡ የሚያጋጥሙን ችግሮች ይኖራሉ። ማንም ሰው ተፋቅሮ ሲኖር አልጋ ባልጋ ሆኖለት ሳይሆን ብዙ ችግሮችን ብዙ challenge ኦችን አልፎ ነው ነገ ላይ ትዳር የሚባለው ደረጃ ላይ የሚደረሰው፣ ልጅ ወልዶ ለመኖር የሚታሰበው ብዙ challenge ኦችን አልፈው ነው። እና ምን ልላችሁ ፈልጌ ነው፣ ብዙ ሰዎች ብዙ ነገር ያወራሉ። አሁን እዚህ ጋር አንድ ሰው ሁለት ጥንዶ ወይ አንድ ጥንዶች ማለቴ አብርሽና ሩታ አብረው አንድ ቤት ውስጥ ተከራይተው ለትንሽ ጊዜ ተደበቁ፣ ለትንሽ ጊዜ ችግሮችን እንዲያልፉ አደረጉ እንጂ ሌላ ነገር ምንም ያደረጉት የሰሩት ነገር የለም። እና ብዙዎቻችሁ እንግዲህ አብረው አንድ ቤት ውስጥ ስለሆኑ በቃ ሩታ ክብሯን አጣለች፣ በቃ ሩታ ድንግል አይደለችም፣ ሩታ እንደዛ ነች፣ ሩታ እንደዚህ ነች። እኔ የምላችሁ ግን እኔ እናንተን ጻድቅ ጻድቅ የሚያጫውታችሁ ሰዎች ማለት ነው። በነገራችን ላይ የእናንተን እንደው እንዲህ ሚዲያ ላይ አልወጣም እንጂ እንደዚህ አይነት ችግር ስንት አይነት ሰው አለ እኮ፣ በየቤቱ ብዙ ነገሮች አሉና እናንተ ጻድቅ አድርጋችሁ በቃ ሌሎችን እንደዚህ ለመጣል፣ ለመገፍተር፣ ለመጨቆን ነው የምትነሱት። እና ነገ በእኛ ህይወት እንደዚህ አይነት ነገር ቢያጋጥመንስ ምንድን ነው፣ በምን መልኩ ነው መፍታት ያለብን ብለን ራሳችንም እንድንጠይቅ እንድናይም ሌላ ሰው የሚያጋጥመዋል ብለን ስለምናስብ ትምህርት ይሆናል ብዬ አስባለሁ። እና አብርሽና ሩታ already እኮ ቤተሰብ አልተነገረም አልታወቀም እንጂ እኮ ተጋብተዋል አይደል እንዴ? መጀመሪያም እኮ አብሮ ሲኖሩ ነበር አይደል እንዴ? ቤት እኮ አብርሽ ተከራይቶ መኪና ሁሉ ገዝቶ አብሮ መኖር ጀምረው ነበር። ያኔ ታዲያ ለምንድን ነው ሩታ እንደዚህ ስለ ክብር ምናምን ያላወራችሁት? አሁን ሌላ ሰፈር ስለሄዱ፣ ወንድሙ አልፈቅድም ብሎ ችግር ላይ ስለሆኑ፣ አማራጭ አጠው እዛ ቤት ተከራይተው ሲኖሩ ብዙ ነገሮችን ትላላችሁ እና ያኔም እኮ አብሮ ነበር የነበሩትኝ አይደለ እንዴ? ግን ህሊናቸው ራሳቸው ነው የሚያዛቸው። እና አንድ ተዋደዱ፣ ተፋቀሩ። እነዚህ ልጆች ምንም ያጠፉት ጥፋት የለም። ወንድሟ አይቻልም አለ፣ ግግም ሲልባቸው በቃ ነገሮችን ለማስተካከል የወሰዱት ምርጫ ወይም ደግሞ የወሰኑት ውሳኔ አንድ ቤት ውስጥ ለጊዜው ተከራይቶ ማንም የማያቸው ሰፈር ነው መሄድ ያደረጉት ምርጫቸውን። እና ያ ነገር ደግሞ ክፋት የለውም። እና ክብሯን ክብሯን ምናምን የምትሉ ልጆች አላችሁ። ክብሯን ማስጠበቅ ያለባት እናንተ ሳይሆን ናችሁ ሄዳችሁ የምትጠብቁላት ወይ ደግሞ እዚህ ቆማችሁ ስለሰደባችኋት ምናምናምን ሳይሆን ራሷ ነች ክብሯን መጠበቅ ያለባት እና የራሷ ስለሆነ፣ ስለዚህ ክብሯን አጣችም አላጣችም እናንተ የሚመለከታችሁ ጉዳይ ስለሌለ ባታወሩ ነው ደስ የሚለኝ። እና ብዙ መልካም ልጆችም አላችሁ። የሩታና የአብርሽ በቃ ፈገግታ የሚያስደስታችሁም እንደኔ ማለት ነው። እኔ ፈገግታቸውን ሳይ በጣም ነው ደስ የሚለኝ። ባለፈው በጣም አልቅሰው በጣም መጥፎ ስሜት ውስጥ ነበረን ሁላችንም። እና በቻላችሁት አቅም እንደዚህ አይነት ስድቦችን ባትጽፉ ባትኮምቱ፣ ማለት እናንተ ራሳችሁን በቃ እንደ ጻድቅ አድርጋችሁ የምታዩ ልጆችን አይቻለሁኝ እና በቃ አስቸጋሪ ሁኔታ ላይ ስለሆኑ ነው ይሄንን ውሳኔ የወሰኑት እንጂ ምንም ፈልገውት አይደለም። Even በቃ ስራ ትተው ነው፣ እሷም ትምህርት ትታ ነው። እና በቃ ይሄንን ነገር ያደረጉት በቃ የቀረ ይቅር አንቺን ከሚከፋሽ ብሎ ነው አብርሽም ተከትሏት ሄደው። ሩታም ደግሞ አንተን አጥቼ ከአንተ ተከልክዬ ከአንተ ጋር እንዳላወራ ከምደረግ በቃ አብረን እንደዚህ ጊዜ ብናሳልፍ በሚለው ነው። እና አጥቼሽ ከሚያመኝ ከሚነሳኝ ጤና አ ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሆና አ ካንቺ አይበልጥምና የሚል የታምራት ደስታ ዘፈን አለና።
ምንም ቢሆን ምንም ለፍቅር ሲሉ ነው ይሄንን ዋጋ እየከፈሉ ያሉት። እና የምር እንደው ብዙ ሰዎች ሚዲያ ላይ ያልወጡ ሰዎች አሉ ውስጥ በቃ አላደል በፍቅራቸው ሰው ጣልቃ እየገባ ሊያበታትናቸው፣ ሊያፋርሳቸው ያልሆነ ነገር የሚያደርግ። አብርሽን እንኳን ምንድን ነው ሲሉት የነበረ፣ በቃ ከሄደች ወንድሟን ቢንካላት በቃ ተዋታ፣ ሴት አጣሃል እንዴ፣ ሌላ ሴት ጋር አትሆንም እንዴ እያሉ ልክ እንደ ሰይጣን ነው ውስጣቸው መሀላቸው ገብተው ምናምን ለማፋረስ ሲያስቡ ሲያቅዱ የነበሩት። እና አብርሽም ያን ነገር ፈርቶ ባካችሁ ጸልዩልኝ እያለ የነበረው። እና ምንድነው ልላቸው የፈለግኩትኝ፣ ለፍቅር መታመን ታምኖ መኖር ደስ ይላል። በቃ አለ አይደለ አንዳቸው ለአንዳቸው መተሳሰባቸው ፍቅራቸው ደስ ይላል። እኛ ልንደግፋቸው ልናበረታታቸው ነው እንደሚገባው። እንደዚህ ልንጨቁናቸው፣ ዝቅ ልናረጋቸው ወይም ደግሞ ልናሸማቀቃቸው አይገባም። በተለይ ሩታ ማለት ነው። ሩታ ለፍቅር ስትል ብዙ ዋጋ ከፍላለች ከዚህም በላይ ማለት ነው። እና ሁለታቸው መዋደዳቸው ነው ግን ክብሯን ምናምን ብለን ማሰብ ያለብን ወይ ደግሞ ከእሱ ጋር መከራየት መቀመጥ የለብሽም ብለን ማሰብ የነበረብን ማለት እሱ ለእሷ ምንም አይነት ስሜት ባይኖረው ወይም ደግሞ ባይፈላለጉ ነው። አሁን ሁለቱም ይፈላለጋሉ። ስለዚህ ምን ይገድባቸዋል? ምንም፣ እንደፈለጉ የመሆን መብት አላቸው። ግን ያው ለቤተሰብ ትንሽ ቅር ሊላቸው ይችላል። ያው ያንን ደግሞ እነሱ ነው ቀድመው ማስተካከል የነበረባቸው፣ ይህንን ግንኙነት መፍቀድ የነበረባቸው። እና በቃ አለ አይደለ እምቢ ሲባሉ ሩታ በጣም ወንድሟ ሲያስፈራራት ውሳኔ ያደረገችው ጥሎ መጥፋት ነው። እንግዲህ ወንድሟም ልቧን አራርቶላት ተመልሰው መጠው በጣም ድል ባለ ሰርግ ተድረው በቬሎ በሱፍ እንደምናያቸው አልጠራጠርም። ምርጥ ቪዲዮ ጠብቁ። እኔ ራሴ በጣም በጉጉት ነው እየጠበቅኩት የምገኘው እና ማንም ሰው ምንም ቢላችሁ ወደኋላ ማለት የለባችሁ ማለት ነው። ይመቻችሁ። ይህንን ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ።